እዛች ጋር ነበር ላስቲክ ቤቴ። የአሁኑ የዳሽን ባንክ ዋና መስሪያ ቤት ትንሽ አዎ።
ላስቲክ ቤት ነበረ። ሀብታም ነበርካ ጎዳና
ላስቲክ ቤት ያለው ሀብታም ነው።
Of course እንዴ።
ይሄ ኬትምና ኬትም ባባ ቡሌ አብራችሁ ልጥለፍ ምናምን፣ ኧረ እኔ ከች በይ በቃ እየተባልክ ምናምን። አሁን እኮ ማስቲሽ ራሱ ካልገዛህላቸው ላያበሉ ይችላሉ አብረው ያሉት ልጆች።
አንዲት ካናዳዊት ሴት አለች፣ ሻሊ ግሪን ትባላለች እና እናቴ ናት አሁን።
ነፍሱ የካሳንቺሱ አመድ አመዱን በኪሱ የኬከውን ለጀለሱ ጨላ ጨለዋለኛ።
እነሱ ናቸው በጣም ግብድ የቆሸ ልጆች፣ በጣም አስፈሪ ናቸው። እኔ አይቼ አላቅም፣ ግን ranger አድርገዋል። እየተፈለክ ነው ስባል በቃ ምንድን ነው እንደዚህ እንደዚህ።
ሀሽሽ even weed ነፍቼ በባዶ ሆዴ ቁርስ ሳልበላ ምሳ ሳልበላ መክሰስ በቃ የሆነ በዛ ሰዓት time ላይ ነውና ዱቅ አልኩኝና አሁን ድሪም ላይነር ሆቴል የተገነባበት ጀርባ ላይ እንዳልኩ ኡጋንዳዎች ምናምን አሉ። እዛ ጋ ዱቅ አልኩኝና weed ደንፍቼ በቃ ልሙት።
እና ደግሞ ፈረንጆች ኩላሊት ያወጣሉ ምናምን የሚባል ነገር ሰምቼም ስለነበር ፈራሁ። አልሄድም ብዬ ሁሉ ነበር። ግባ መኪና ውስጥ አልገባም ብዬ ነበር እና ተለምኜ ነው የገባሁት ሁሉ።
ወርቅ ወርቅነቱ የሚለካው በዛ ሁኔታ ውስጥ ተቃጥሎ ተሞርዶ ተቀርጾ አባቴ አሁን ተጠብቆ ነው የሚቀመጠው።
አረ ለእኛም ታሳልፍልናለህ ምናምን ብለውኝ እነዚህ ልጆቹ ጎዳና ላይ የነበሩት ጓደኞቼ ማለት ነው። አሁን አሜሪካ ያሉ ልጆች አሉ።
በየቀን ተቀኗ ለራሴ አንድ ቃል እናገር ነበር። አንድ ቃል 12 ዓመት ሙሉ ለራሴ ነግሬዋለሁ። ማሊክ ይሄ ቦታ ያንተ አይደለም።
የት ነው ሰፈር? ዘነበ ወርቅ። Okay፣ ሰው መሀል መሀሉ መኪና ዳርዳሩን የሚሄድበት ሰፈር ተብሎ ይወራል አሉ። እና በዚያው አጋጣሚ ሰይፉ የምር ብሎት ከሆነ አላወቀንም ማለት ነው።
ሰው ሲራቆት ሌላ ሰው ነው፣ ሲለብስም ሌላ ሰው ነው፣ ሲራብም ሌላ ሰው ነው፣ ሲጠግብም ሌላ ሰው ነው። እዛች ጋር ነበር ላስቲክ ቤቴ። የአሁኑ የዳሽን ባንክ ዋና መስሪያ ቤት ትንሽ አዎ።
ላስቲክ ቤት ነበረ። ሀብታም ነበርካ ጎዳና
ላስቲክ ቤት ያለው ሀብታም ነው።
Of course እንዴ እንዴ እናውቀዋለን።
አሁን እኮ ይሄ እኮ ተደራጅ
እና ደግሞ ክብሮ ነበርክ ማለት ነው።
አዎ።
እ?
አዎ።
አዎ፣ ራስን በቃ ተደባዳቢ ምናምን ከሆንክ እና ነዋ፣ ከሀብታም
በጣም የሚገራርሙ ልጅ።
እኔ ይሄን ይሸውደኛል።
ጋር ነው የምናወራው፣ ገባህ?
እኔ ይህንን አሁን እኔ ጎዳና ነው ብሎ እኮ ነው የማቀርበው።
አይደል?
ላስቲክ ቤቱ።
ሀብታም ነበረ ማለት ነው።
የሚገርም ነው። እና
ስለዚህ በረንዳ የሚያድረውና ላስቲክ ቤት በጣም
እንዴ ሰማይና ምድር ነው። ያው ስለሚያውቀው አንደኛ ራስን ማስከበር አለብህ።
ከዛ ኪራይ ደግሞ አለ።
አዎ።
ያቺ እንዳትነካ ላስቲክ ቤት።
ላስቲክ ቤት እንዲኖርህ ራሱ ራስህ የሚፈራ ሰው መኖር አለበት።
እኮ ቦታ እኮ ላስቲኳ የምትገነባበት እኮ አነሰም በዛም ቦታ ትፈልጋለች።
ቦታ ትፈልጋለች።
እሷን በግዛት መልክ
ግን ሚኪሻ እንዳለው እሱ በዛን ሰዓት ይመስለኛል። እኔ እንግዲህ ለ12 ዓመታት ነው እዛ ጎዳና ህይወት ላይ ያሳለፍኩት። ገና ወደ ጎዳና ህይወት የመጣሁበት የመጀመሪያዎቹ 2ና 3 ዓመታቶች በዛን ጊዜ የነበሩ የጎዳና ልጆች ይሄ እንትን አለ ይመስለኛል። ይሄ social እንትናቸው አብሮነታቸው ይሄ ኬትምና ኬትም ባባ ቡሌ አብራችሁ ልጥለፍ ምናምን፣ ኧረ እኔ ከች በይ በቃ እየተባልክ ምናምን። አሁን እኮ ማስቲሽ ራሱ ካልገዛህላቸው ላያበሉ ይችላሉ አብረው ያሉት ልጆች ማለት ነው። እና እንዲህም አይነት ነገር ነበር። እኔ የነበርኩበት አካባቢ ባለፈውም ተናግሬያለሁ፣ ኢቲቪ ላይ ቀርብ እንትን የለም ይሄ ንጽህናችንን እንጠብቃለን። የኮሜርስ ልጆች፣ የጥቁር አንበሳ ልጆች፣ የለገሃር ልጆች እየተባለ ተከፋፍለን ነው የምንኖረው እና እነሱ ጋር የሆነ ችግር ካለ ሄደን እንጠይቃቸዋለን። በቃ ይሄ ማህበራዊ ኑሮ አለ አይደለ?
አንተ ጋር ካለ ይመጣሉ።
አዎ፣ እንደዚህ ነበረ። እነ ኪያ የሚባሉ እነ ኦኬሎ የሚባለው ልጅ አሁን ኢትዮጵያዊ አይደለም፣ ሩዋንዳዊ ነው። የት ነው የሚኖረው? አሁን መርካቶ ተሸካሚ ነው። ምኑ ጋር እንደሆነ በጣም እየፈለኩት የሆነ ጊዜ ላይ ምን ቻናል ላይ እንደሆነ አግኝቼዋለሁ። እሁድ ከሰዓት ላይ የሚተላለፉ ፕሮግራሞች፣ ቅዳሜ ላይ የሚተላለፉ ፕሮግራሞች ላይ አይቼው ሁሌ አስበዋለሁ። የእሱ ጓደኛ ናዝሬቱ የሚባል ልጅ ደግሞ፣ አንዋር የሚባል ልጅ ደግሞ እዚሁ ኮሜርስ አካባቢ መኪና ምናምን ሐዋሳ ሐዋሳ ምናምን የሚያስ እነሱ ልጆች best ወንድሞች አሉ። እና ምንድን ነው ያኔ እርግጥ ነው ቅድምም ሚክሻ እያለው ነበረ ማለት ይቺ ኩርኩም ይቺ የምንመታት ነገር እነሱ ነበረ። እየተላመድክ ስትመጣ ግን በቃ
መተህ ሄደህ እኮ እኔ የማስታውሰው ልጅ አለ፣ አንዱ አለም ይሁን ምናምን ፊልም ቤት አለው 32 ቀበሌ ጆተኒ ፊት ለፊት አለ እና ሁልጊዜ እዛች ጆተኒዋ ፊት ለፊት ነገር ነው ቁጭ የሚለው።
32።
ጉዶ የሚባል ፊልም ቤት ለመግባት ጉዶ የሚባለው ልጅ ፊልም ቤት አለው፣ እሱ ጋር ነው እኛ የምንሄደው እና ለመግባት በእነሱ ነው የምናልፈው ግዴታ። እና ኬዲ ጓደኛዬ ከድር ይባላል። በቃ ለመር ነው እና የሆነ ሰዓት ገና እናልፋለና ሄደን እናጎነብሳለን። ለመር ነው የሆነ ሰዓት እውነት እና
ይሰጣል፣ ታልፋል።
አዎ እና በቃ ና ና ይላል እና የዚህ ሄድክ ነው ይዛል ይላል አጎንብስ ድው ያደርጋል።
ቪዛ ደብለቅ ለሚቀጥለው ይዘህ እንድትመጣ
ትሄዳለህ። አዎ እኛ ደግሞ ማለት ብልጥ ነን የለንም፣ ኩርኩም ይሻለናል። ገባ አዎ፣ እና እና እሱ ልጅ በጣም በቃ በጣም የሚገርመኝ እና እንጃ እስካሁን።
እንዴ? አሸት አሸት አድርጋት። እና ያኔ ንባብ ብቻ ነበር።
ያኔ ንባብ ነበረ፣ በጣም አነብ ነበረ። እንግዲህ ያው ከትምህርት ቤቱ በኋላም አልተመቻቸልኝም ለመቀጠል። ማንበብን ግን በደንብ አዳበርኩኝ። እስከ 98 መጨረሻ ድረስ በጣም ጎበዝ አንባቢ ነበርኩ። በተለይ መጽሐፍ ቅዱስ 98 99 ላይ ምን እንግዲህ ወዴት እንዴት ወደዚህ እንደመጣሁ ነው አይደለ? 99 ክረምት ላይ choir አገለግል ነበር። ከ97 98 99 ሚሌኒየም ድረስ ለ3 ዓመት ተኩል ማለት ነው።
ዝም ተሰጧልኝ እያለ ነው በአጋጣሚ።
ልፈትን እንዳትለኝ እና choir አገለግል ነበረ። ማንም ግን አያውቅም ጎዳና ላይ እንዳለው ማንም ሰው አያውቅም። የት ነበረ ኑሮ? ድሪም ላይነር ሆቴል እና ወክባረል 35 ቀበሌ ከሱ ጀርባ 35 ቀበሌ የሚባል ሜዳ የሚባለው እንግዲህ አዎ፣ ድሪም ላይነር ሆቴሉ በስተጀርባ በኩል ሰፊ ሜዳ አለ።
መስቀል ፍሎር ማለት ሜዳ አለ።
እንግዲህ እኔና እሱ ሜዳ እኔና እሱ ሜዳ አንድ ቀንማ የሚገርም ስራ እንሰራበታለን።
አሁንም አለ ኳስ መጫወቻ ሆኗል። ታጥሮ ነው።
በቃ ታሪካችን መጨረሻው እንደዚህ የቆሻሻ ገንዳ መጣያ ቦታ ነው የነበረው። የኳሱም እንዳለ ሆኖ ማለት ነው። እና እንግዲህ 3 ዓመት choir ውስጥ አገለግል ማንም አያቀኝም። አንድ በጣም የምወደው አገልጋይ አለ፣ ፓስተር ሚካኤል ወንድሙ የሚባል። ምን የሚል መጽሐፍ ይሰጠኛል መሰለ? ለመጀመሪያ ጊዜ መጽሐፍን normal fiction መጽሐፎችን ማንበብ የጀመርኩት የፍቅር አብዮት የሚል እሱ መጽሐፍ በጣም ነው የሚደንቀኝ። ለአባቷ የምታደርግለትን ይቅርታ እና የደረሰባትን የህይወት challenge ነው የምታደርገው እና ስለ ይቅርታ ነው ዋናው ጭብጧ። እና እሱን መጽሐፍ አነበብኩ። ቀጥሎ ማለት በቃ ማንበብ እንደምችል በደንብ አረጋግጫለሁ። በደንብ መረዳት እንደምችል አውቄያለሁ። የአና ፍራንክ ደግሞ በሆነ መንገድ እጄ ገባ። እንዴ አልኩኝ። አና ታሪኳን እንደጻፈች ገባኝ የበለጠ ማለት ነው። ለካ ሰው ተጽፎ ያልታተመ መጽሐፍ በትከሻው ይዞ ይዞራል። ሁል ጊዜ ብራናዎች እውነት ይህን ቃል ደጋግመው ሲሉ ትሰማቸው ነበር ያኔ አብረን በነበርንበት ሰዓት። እና እውነትም ሰው ተጽፎ ያልታተመ መጽሐፍ ይዞ ይዞራል። So አና የ12 ዓመት ልጅ ሆና እኮ ነው የጀመረችው። ካስታወሳችሁ ቆጡ ላይ ከመግባታቸው ጊዜ ጀምሮ ስንቆጥር 12 ዓመት፣ 14 ዓመት በመጨረሻው ክረምት ላይ ነው ያረፈችው፣ ህይወቷ ያለፈው ካስታወሳችሁት መጽሐፉን ስታነቡና የ14 ዓመት ልጅ ምንም ማለት አሁን ወደ ትምህርት ቤት ከመላክ ገና የፊደል ገበታን እየተዋወቁ በደንብ እየተረዱ የሚሄዱ ሰዎች ናቸው። እቺ ዓለምን በእንዲህ ያለ መልኩ አነጋጋሪ ከሆነች
የሚገርም የአና መጽሐፍ ያው ሁሉም
ማንም የሚሻማበት so እኔም የራሴ ታሪክ መጻፍ አለብኝ ማለት ነው ብዬ ተረዳው። ግን እዛ choir ውስጥ ሆኜ ጎዳና ላይ እኖር እንደነበረ ከታወቀ በኋላ ፍሬ ሰላም የምትባል ጀግና እህት አለችኝ፣ እዚህ መጽሐፍ ላይ አለች። በጣም መወዳት እና አንቲ እንዴት እስከ ዛሬ አላወቅንም የሚል ትንግርት ነበራት። ማሰልጠኛ አላት የሴቶች የውበት ሳሎን እና እዛ አስገባችኝ። ድርጅት ነው። አንድ ክፍል ቤት ተሰጠኝ። እየጠበቅኩ ንባቤም ቀጠለ። የጎዳና የ12 ዓመቱ የጎዳና ህይወቴ ከከሚሴ እስከ አዲስ አበባ፣ ከመንዱቦ እስከ አዲስ አበባ የሚል ነበረ ርዕሱን የሰጠሁት። እዛ መጻፍ ጀመርኩ። ውስጤን አላውቀውም። በቃ ማለት እኔም እንደው ይታተማል የሚለው ነገር ሙሉ ለሙሉ እምነት ባይኖረኝም ጥልዬ ግን እኔም አንድ ቀን ምናልባት ልጆቼ ይሄን መጽሐፍ አሳትመው ጀግና አባት ነበረን፣ ጠንካራ አባት ነበረን ብሎ እንዲያስቡኝ እፈልግ ስለነበር ጻፍኩት ማለት ነው። እና በዛ ነው ወደ ስነ ጽሁፍ የመጣሁት።
መሊክ በስንት ዓመተ ምህረት ነው ከጎዳና የወጣ?
2000 ሚሊኒየም።
2000 ሚሊኒየም ላይ።
99።
ጥሌስ?
2002 እንደዛ መሰለኝ።
2002።
ግን ይቅርታ፣ ስንት ዓመት ነው የኖርከው?
ጎዳና 3 ዓመት።
ትንሽ ነው።
አይ ጥልዬ፣ ሚኪሻ፣ እኔ እናንተ እኩል በተመሳሳይ መንገድ እየሄደን፣ ምናልባት እኔን በጾታዬን ሴት ላድርገውና እኩል እየሄደን እንቅፋት እኩል ቢመታን ስሜቱ አንድ ነው። አንተ ወንድ ስለሆንክ አንተ ላይ normal የሚሆን እንቅፋት እንቅፋት ነው።
እንቅፋት እንቅፋት
እኔ ሴት ስለሆንክ የሚበረታ 12 ዓመት።
ስንት ዓመት ኖርክ መሊክ?
ስሜቱን ነው እኔ ለዛ ነው ስሜቱን ስለማውቀው ነው የመከራው ዘመን።
ባትጽፈው እንደውም መንግስት መጠየቅ ነበር።
ባይጻፍ።
ባይጻፍ of course ይሄን ያህል ዓመት ኖር።
እንግዲህ ያ ለውጥ ያ ጊዜ መቼ ነው? ምንድን ነበር አጋጣሚው?
የኔ አሁን ባልጠቀምበት እዛው የምሆንበት ምናልባት turning point የምንላት ትሆን እሷ። ከአሁን በፊት ምናልባት የሚያውቁኝ ሰዎችም ስላሉ እዚህም ስለተናገርኩት አንዲት ካናዳዊት ሴት አለች፣ ሻሊ ግሪን ትባላለች እና እናቴ ናት አሁን። እና የዛን ሰዓት ትራንዚት የሚባል ሆቴል ወደ አዲስ ከተማ ትምህርት ቤቱ ጋር ሳትደርስ ወደ ገባ ስትል እሱ ጋር ትራንዚት የሚባል ሆቴል አለ። እስከ ቅርብ ጊዜ ድረስ ነበር፣ አይቼዋለሁ ሄጄ። እዛ ሆቴል ላይ 15 ልጆችን ተመላልሳ ተመላልሳ ጠይቃቸው ለ visit ነው የመጣችው። አጋጣሚ ያለውን ችግር ስታይ ምን ላድርግ ብላ ነው እና ብርድ ልብስ እና ሸራ በዛን ሰዓት እሱ ነው more የሚያስፈልገው፣ ክረምት አካባቢም ስለነበር ሰኔ አካባቢ፣ እና ለመስጠት መታ ነው እኔ ያንን እድል ያገኘሁት። እና እነሱ 15ቱ already ያውቋታል፣ እመጣለሁ ብላቸው ጠብቀዋት ነው። እንደዚሁ አንድ አስተርጓሚ ሾፌር ጋሽ ጌታቸው እና ብስራት የሚባሉ እነሱን ይዛ መጣ። እንደዚህ ጠረጴዛ እንደ dining table ረጅም ነው፣ እሱ ጋር ተደርድረዋል። እኔና ኬኔዲ የሚባል ልጅ ወይም ሳሚ ወይ ኬኔዲ እንለዋለን፣ የደብረ ብርሃን ልጅ ነው አሁን ያለው።
ኬኔዲ ቅጥል ስሙ የኬኔዲን ይዘፍናል።
አይደለም፣ የትኛው ቅጽል እንደሆነ ማወቅ አልቻልኩም እስካሁን። እስኪ ጠይቀዋለሁ።
አለ ማለት ነው።
ኬኔዲ አለ።
አለ ማለት ነው።
እስኪ ጠይቀዋለሁኝ የትኛው እንደሆነ። እውነት ከኔ ቀደም ብሏል ጎዳና መውጣቱ፣ ግን ከጎዳና ላይ ጓደኛ ነበርን። ከጎዳናም አንድ ላይ አንድ ቤት ኖረን ምናምን። አሁን ያለው አሜሪካ ነው እሱ። እና እኔና እሱ ሪትራክ ከሚባል ድርጅት ቆይተን ቡሌ ለመጠየቅ እዛ ትራንዚት ሆቴል ጋር ወደ ሰባተኛ ለመሄድ ነው፣ ቡሌ ለመጠየቅ የሆነ የሙስሊም ምግብ ቤቶች። በዚህ አጋጣሚ በጣም ማደንቃቸው ጎጃም በረንዳ አካባቢ ያሉ የሙስሊም ምግብ ቤቶች በጣም ደግ ናቸው። በዚሁ አጋጣሚ thank you። አሁን የለም ሂድ ከዚህ ነው የምትባለው። የዛን ሰዓት በስነ ስርዓት በሳፋ ተቀምጦ የሚገራርም ቅልጥም ሶፍት ያልተደባለቀበት ገባ እና ለእኛ በጣም ትልቅ ነገር ነው ያ። እና እዛ ለመጠየቅ እየሄድን ትራንዚት ሆቴል ጋር ስንደርስ ልፍ ስንል ዝናብ እየዘነበ ነበር። ትንሽ አየን ልጆች፣ እንዴ የእኛ ጀለሶች እዛ ገብተዋል። ኤርገንዶን ያደረግነው እስኪ ጠጋ ብለን እኔ ምናምን ብለን ሄድኩ። እኔ ጠጋ ብዬ ሳይ ብዙ ናቸው፣ አየኋቸው። እነ ናስር የሚባሉ ምናምን፣ እነ ሱልጣን እዛ አካባቢ አውቶቡስ ተራ በደንብ የሚታወቁ ልጆች ምናምን የምንፈራቸው እኛም እንዴ ምግብ ሊበሉ ነው ምናምን ብለን ቆይ ብዬ ሳይ ፈረንጅ አለች። በቃ ልጋብዛቸው ነው ብዬ ልክ ብዬ ስገባ ጥበቃው አንጠልጥሎ አወጣኝ። እንደዚህ እንደዚህ እያንፏቀቀ። ከዛ አዩኝና አስተርጓሚውም ፈረንጇም አየችኝ እና ቆይ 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 ተው ተው አለችው። ከዛ ተወኝ። ከዛ ሄድኩኝ ቁጭ አልኩ። ምግብ እዘዝ ተባልኩ። ቅቅል ነው ያዘዝኩት።
ድጋሚ የሚያገኘ
እንዴ ከዛ እኔም ብቻ አይደለም ያም በእኔ ምክንያት ኬኔዲም ገባ ጓደኛዬ ማለት ነው። እና
አለ ነው አመጣ
እንዴ አዎ ተከትሎ ገባ። ከዛ ቁጭ ብለን ምናምን በቃ ይህም ምግብ በላ ነው።
ልምዳችን ነው
አጠገቤ መታ ቁጭ ብላ ጠየቀችኝ ምናምን በተሰባበረ እንግሊዘኛ አዋራኋት። የዛን ጊዜ I'm fine ማለት አይጠፋንም ነበር። ከዛ ትምህርት ደረጃን ስትጠይቀኝ ነገርኳት። ከዛ እዛው ምሳ ምናምን ከፈለችልኝና በቀጣይ እመጣለሁ እዚሁ አገኘሃለሁ ምናምን አለችኝ። የምሳውም ትዝ አላለኝም። ከወጣሁ በኋላ እንትኔን ብርድ ልብስና ሸራ ሰጠችን፣ ተቀብለን ላጥ።
ምሳ ምን የሌላም ቀን?
ሌላ አዎ፣ ሌላም ቀን እመጣለሁ አገኘሃለሁ። ከዛ ሁሉ 16ኛ 17ኛ ኬኔዳ አለ እንግዲህ እኔ 16ኛ ሆኜ ነው የገባሁት ምንም ሳንጠራ ማለት ነው። እና ግን እሷ እኔ ጋር እንትን አለች፣ focus አደረገች እና እሷ እንደምትለው በቃ እንዳየሁህ እሷ አሁን የራሷ NGO አላት ካናዳ ውስጥ፣ በእኔ ምክንያት ነው የጀመረችው። እና አሁን ሴቶችን ነው Mothers With for Ethiopia ይባላል። ወላይታ ውስጥ ብዙ ቤቶችን ገንብታለች፣ ትምህርት ቤቶችን support አድርጋለች። እንደዚሁ ደግሞ ይሄ በ prolapse በሚመጣ በሽታ የማህፀን ችግር እዛ አካባቢ በጣም ይበዛል እና በጣም ውስጤን የሚነካው እሱን ስራ ነው የምትሰራው አሁን ማለት እነሱን ሰዎች ማሳከም ነው። ከገጠር እያመጣች ታሳክማለች። አዲስ life ማለት ነው። እዛ አካባቢ ይሄ በሽታ የያዘ ማለት ባልየው ትቶ ይሄዳል። ሚስትየዋ በቃ ብቻዋን ነው የምትንከራተተው እና ይህንን ትሰራለች እና በጣም ነው የማደንቃት። እና ከዛ በኋላ check ም አላረኩ ሄድኩኝ። በስንተኛው ቀን ፈልገው ይመጡ በመኪና ምናምን ወሰዱኝ እና እዚህ ዘነበ ወርቅ አካባቢ ነው የመጀመሪያ የሄድኩት። ሲሄድ ገጠር በቃ አለቀ።
በቀላሉ አገኘች?
አይ በቀላሉ አይደለም፣ ለማሳጠር ነው እንጂ መጣች።
ቦታው ግን
እንትን ነው ሰመር የትስ ትባላለች የላከቻት ሴትዮ፣ እሷ እዛ ነበረች፣ ግን ጓደኛዋን ላከቻት ሰመር የትስ እና እንደዚሁ ሳሙኤል ሊበን የሚባል የዘነበ ወርቅ የቆሼ ልጅ የቆሬ ልጅ ነው። በጣም ለብዙ ሰው የሚገርም ነገር እሱ ልጅ በጣም ያልተነገረለት ጀግና ነው። አሁን አሜሪካ ነው ያለው፣ የብዙዎች አባት ነው። ከ400 ምናምን በላይ ተማሪዎችን ለቁም ነገር አብቅቷል። እኔን ጨምሮ ማለት ነው። እኔም life አለ እና የተማረ ነው፣ እንግሊዝኛ ይችላል፣ ግን እዛው ነው የሚኖረው፣ ቤተሰቦቹም እዛው ናቸው። እና እነሱ ናቸው በጣም ግብድ የቆሼ ልጆች በጣም አስፈሪ ናቸው። እኔ አይቼ አላውቅም፣ ግን ranger አድርገዋል። እየተፈለክ ነው ስባል በቃ ምንድን ነው እንደዚህ እንደዚህ ምን አይነት ሰዎች ናቸው እንደዚህ ከስክስ ያደረጉ ምናምን፣ የአሜሪካው እንትን ፋሽን ነበር ደግሞ እዛ ሰዓት። ደነገጥኩ። ምን ሰርቄ ነው እና ጥቁር ሚኒባስ ነው ምናምን የምገባበት አጣሁ። እና እዚሁ
ፖለቲካ ተናግሬው
በቃ እኔ የፈራሁት ምን በቃ ማሰብ ጀመርኩ። ገባ ምን ሰርቄ ነው እና ከዛ
አባቴ።
በቃ እንደምንም ሄድኩኝ። ፈረንጆችም አሉ ስባል ትንሽ ተረጋጋውና ሄድኩ። እና ደግሞ ፈረንጆች ኩላሊት ያወጣሉ ምናምን የሚባል ነገር ሰምቼም ስለነበር ፈራሁ። አልሄድም ብዬ ሁሉ ነበር። ግባ መኪና ውስጥ አልገባም ብዬ ነበር። እና ተለምኜ ነው የገባሁት ሁሉ። አረ ለእኛም ታሳልፍልናለህ ምናምን ብለውኝ እነዚህ ልጆቹ ጎዳና ላይ የነበሩት ጓደኞቼ ማለት ነው። አሁን አሜሪካ ያሉ ልጆች አሉ። እነሱ አረ ሂድ ምናምን ብለውኝ ሄድኩኝ። ዘነበ ወርቅ የሚባል ሰፈር ሳይ ገጠር አለቀልኝ በቃ። እዛ የመሰለ ሰፈር ያኔ ጭቃ ነው፣ ጎጆ ቤት ነው፣ ከብት ነበር። እንዳሁን እንዳለው አይደለም። እና እንደውም ይነገራል። የት ነው ሰፈር ተደውሎ አሉ ሰይፉ ጋር የት ነው ሰፈር? ዘነበ ወርቅ። Okay ሰው መሀል መሀሉ መኪና ዳርዳሩ የሚሄድበት ሰፈር ተብሎ ይወራል አሉ። እና በዚያው አጋጣሚ ሰይፉ የምር ብሎት ከሆነ አላወቀንም ማለት ነው። እና
ራሱ ሰይፉ ራሱ ኤፍኤም 97 ላይ ሲሰራ ዘነበ ወርቅ አለ ስቱዲዮ ከጅብ ጋር ነው ከባድ ስቱዲዮ።
አዎ፣ እና እንደ ቀልድ እንትን ያለው ነው እና እንደ ቀልድ ነው የሚወራው። እና እዛ ሄድኩ ምናምን በቃ ሳይ በቃ በጣም ነው የሚጨንቀው። ያ ሄጄ ሳምንት ተቀምጬ በሳምንተኛው መጣች። እዛ ቆሬ ድርጅት አለ Great Hope የሚባል የዚህ የሳሚ የምልሽ እና በቃ ጨነቀኝ።
ሳምንት።
ሳምንት በቃ ስንት አመት ነው የሆነብኝ። ምክንያቱም እዛ ሰፈር ወከባ ውስጥ ወጥተህ እዛ ቁጭ ብለህ አንድ ግቢ ውስጥ ይቀርብልሃል፣ ምስር ወጥ ይቀርብልሃል፣ የተለያየ ምግብ ይቀርብልሃል ምናምን። ግን እኔ እንትኑ የለም። አንደኛ ጓደኞች ማቃቸው አይደሉም እና ግራ ገባኝ። ከዛ ስትመጣ
ለምን እንደተፈለግክም ደግሞ ስላላወቅኩ።
አይ በቃ ልጆቹማ ነገሩኝ ልታስተምርህ ነው ምናምን አሉ። ግን በቃ ሂድ ሂድ ስለተባልኩም ሄጄ ሳምንት ስትመጣ እሷ አመሰግናለሁ አልኳት። ልሄድ ነው ልሄድ ነው እኔ አስተምርሃለሁ እንደ እናት ሆኜ ምናምን እንደዚህ የምፈልገው ነገር ይሟላል ምናምን አለችኝ። አይ ለምን እዚህ የማውቀው የለ ጓደኞች የሉ ምን የሉ። ስንት ነው ጓደኞች እዛ ያሉ? በጣም ወዳቸው አሁን የነገርኩ አቤኔዘር፣ ደጀኔ፣ ኬኔዲ የሚባል ነበሩና አምስት አልኳት።
እዛ ነገረችው ለሳሚ። ከዛ በቃ አንተ ይህን እድል ልታስመልጥ ነው እንዴ ምናምን፣ ስንቱ ፈልጎ ያገኘው ምናምን አለኝ። አይ ቢሆንም እኔ እዛ ጓደኞቼ ጋር ነው የምሄደው በቃ ምናምን አልኩኝ። ከዛ ይኸውልህ ታውቃቸዋለህ ቦታውን አሁን ብትሄድ ምናምን አለኝ። አዎ እንካሽ 20 ብር አለና 20 ብር ሰጠኝና ሄደህ ይዛቸውን አለኝ። ሁለት ቁጥር ባስ ይዤ መርካቶ ሄጄ ስብስብ አድርጌ አምስቱንም ይዣቸው መጣሁ። ከዛ አብረን ሻሸመኔ ተላክን። አብረን ከእሷም ጋር ብዙ ጊዜ ያሳለፍን እንደ ወንድም ሆነን
እንዳሉትም አሳለፈላቸው።
አሳልፈላቸው።
እንትን እንዳልሆነ
መሰለህ፣ አሁን አንድ የተረዳሁት ነገር እኛ ብዙ ጊዜ ወደማናውቀው የሆነ ቦታ ስንሄድ እዛ ከኋላችን የነበረው እንትን ይናፍቅሃልም። ደግሞ ይሄ አብረህ የነበርካቸው ጓደኞች፣ friend ኦች ይናፍቁሃል። እኔ 4 ወር ከ16 ቀን ታስሬያለሁ እና 5 ሳንቲም ሁሉ ናፈቀኝ። የመጀመሪያው 4 ወር የታሰርኩበት ቤት መውጣት አትችልም። 4 ወር ከ16ኛው ቀን፣ 16ኛውን ቀን ያሳለፍኩበት ሚኪላንድ አስኮ ገብርኤል ህጻናት መንግስታዊ ነገር ነው። እዛ መቆያ አለና እዛ ወሰዱን።
መታሰር ማለት እስር ቤት ሳይሆን እንደማቆያ
ግን መጀመሪያው ታፍሰን አስኮ ማነው ይሄ ፖሊሶች ካምፕ ነበር።
ይታፈሳል። ምርጫ ሲመጣና ስብሰባ ሲኖር እኮ
እዛ
አፍሪካ ህብረት ምናምን ካለ
አሁን እንደበቃለን።
ትደበቃለህ። በቃ ለሀገሪቱ ገጽታ ምናምን እየተባለ እና እዛ ስንገባ ይሄ ውጭ ያለው ነገር ይናፍቀናል። አይደለም አሁን በፖሊሶች ታጥረን እዛ ቦታ ላይ መቀመጣችን ቀርቶ አሁን እነ ጎል ኢንተርናሽናል ኢትዮጵያ የሚባሉትን ታውቃቸዋለህ፣ እነ ዩኒሴፍን ምናምን እናውቃቸዋለን። እና
ኢትዮጵያ ነበርኩ።
ብዙ የምናውቃቸው ልጆች ከሌሉ በቃ ይናፍቃል። አብሮ እንዴ ሁለት ሶስት ሰው አራት ሰው እንኳን ሊኖር ይገባል የምታውቀው ሰው፣ አለዛ ጥላቸው ትወጣለህ በቃ። እና እሱ ነገር ነው።
ደስ ይላል። እስቲ ማሊክ ያንተን ደግሞ
Turning point።
Point ኡን እንመልከት።
የመጨረሻዋ እንግዲህ ቅድም ሞከር አድርጊያታለሁኝ እና ፍሬ ሰላም ናት እንግዲህ።
Church ውስጥ የነበረ።
ሚኪሻ የሰው ልጅ ያስተሳሰቡ ውጤት ነው። Positive ማስብ negative፣ አንተ ያንን የምታስበው ነው የምትሆነው። ቅድም ብዬሃለሁ፣ አንተ 3 ዓመት ጎዳና ላይ ያሳለፍክ፣ እኔ 12 ዓመት። Pain ኡ አንድ ነው፣ ልንቀይረው አንችልም። ግን በየቀን ተቀኗ ለራሴ አንድ ቃል እናገር ነበር። አንድ ቃል 12 ዓመት ሙሉ ለራሴ ነግሬዋለሁ። ማሊክ ይሄ ቦታ ያንተ አይደለም፣ እመነኝ፣ አንድ ቀን ትወጣለህ። ለምን 12 ዓመት ሙሉ ፈጀ ብዬ ራሴንም ጠይቄያለሁ። እንግዲህ ገበሬዎች ከመዝራታቸው በፊት ብዙ process ያደርጋሉ። እኔ አንድ ነገር አምናለሁ። ፈጣሪ መኪና እሰጥሃለሁ ካለ በቃ ሊሰጠኝ ነው ብለህ አንተ እድሜ ልክን በጸሎት መኪናውን ከምትጠብቀው መኪናውን የምትነዳበትን process አመትም ይፍጅ 10 ዓመት በደንብ እንትን ማድረግ መቻል አለ፣ process ማድረግ መቻል አለብህ። እና ምናልባት በዚህ ውስጥ ማለፌ ይሄ ነው ጥቅሙ። ዛሬን በእንደዚህ አይነት ሁኔታ የጎዳና ልጅ ከጎዳና ወጥቶ አይደለም እዛ ላይ ሆኖ አይደለም ወጥቶ ራሱ በራስ መተማመን እኔ በነጥሌ በሌሎች ሌሎች ጓደኞቻችን አይቻለሁኝ እና የሚገርም ነው። እኔ እያነበው ነው ያየሁት የእሱን interview እና
አሁን ቅድም ስታለቅስ
ኧረ የባለፈው እና ማለት ምን ያህል በቃ ስነ ልቦናችን ላይ ከባድ ተጽዕኖ አለው እና ይህን ሁሉ process አድርጌያለሁ። ቁጭ ብዬ አልጠበቅኩም። ለራሴ ይህችን ቃል ደጋግሜ እናገራት ነበር። የተናገርነው ነው መሆን የምንችለው። Even በ Bible እንኳን ደረጃ የሰው ልቡ ባለበት በዚያ መዝገቡ አለና ይላል። ወርቅ ወርቅነቱ የሚለካው በዛ ሁኔታ ውስጥ ተቃጥሎ ተሞርዶ ተቀርጾ አባቴ አሁን ተጠብቆ ነው የሚቀመጠው። እንዲያ ማለት ነን እና እንግዲህ ይህን ሁሉ process አድርጌ ከዚህ ሁሉ ውጣ ውረድ ውስጥ ስወጣ የወጣሁባት አጋጣሚ ያቺ ቤተ ክርስቲያን ነች። የተቀባ የእግዚአብሔር ቃል አገልግሎት ቤተ ክርስቲያን ይባላል። Choir አገለግል ነበረ። እንግዲህ ፍርዬ የኔ በቃ even አንቺ አይደለሽም ፍሬ መባል ያለብሽ፣ እኛ ነን የአንቺ ፍሬዎች መሆን ያለብን እስከ ማለት ደርሻለሁ ለእሷ በተለያዩ ሚዲያዎች ላይ እና እሷ ናት፣ በእሷ አማካኝነት ነው ከዛ ህይወት የወጣሁበት አጋጣሚ። ግን ተስፋ ቆርጬ ነበረ።
ያን ሁሉ ዓመት አንድ ቀን ለራሴ ስናገር ከርሜ የመጨረሻ ሰዓት ላይ ተስፋ ቆርጬ ነበር። ተስፋ ቆርጬ በቃ እጭ አይሆንልኝም፣ በቃ አይሳካልኝም አልኩ። ግን የሚበልጠው positive አስተሳሰቡ ስለነበር የአንድ ቀን ክስተት የነበረችዋን negative ተሸነፈች። እና ሀሽሽ even weed ነፍቼ በባዶ ሆዴ ቁርስ ሳልበላ ምሳ ሳልበላ መክሰስ በቃ የሆነ በዛ ሰዓት time ላይ ነውና ዱቅ አልኩኝና አሁን ድሪም ላይነር ሆቴል የተገነባበት ጀርባ ላይ እንዳልኩ ኡጋንዳዎች ምናምን አሉ። እዛ ጋ ዱቅ አልኩኝና weed ነፍቼ በቃ ልሙት እኔ ነፍሴ እዚህ ጋር ደርሳ አረ ውጪ ወይ ግቢ መለማመን ጀመረን። በቃ ወይ ተይኝ ወይ ተመለሽ በቃ እንደዛ እየተባለ መጨረሻው ሰዓት ላይ አብሮ አደጌ የነበረች አረጋሽ የምትባል ጓደኛ ያለች ሮጣ አንድ ሙራድ የሚባል ሰፈራችን ሰው አለ ሱቅ ያለው ሄዳ ወተት አመጣችልኝ። ያው ታውቃለህ ወተት ነው እኛን የሚያከሽፍልንና በእኛ ጊዜ እንትን የለም፣ ማስቲሽ የለም።
ማስቲሽ የለም።
ማስቲሽ ለጫማ ነው። ያንን ወተት ጠጣው። መዳኔን ሳረጋግጥ የ12 ዓመት ሙሉ ለራሴ ስናገራቸው የነበሩት positive ቃላቶች እንደሚቀይሩኝ እርግጠኛ ሆንኩና ያችና የኔና የፍሬ መገናኘት የመጨረሻ ህይወቴን ለውጤን እንዲህ ባለ መልኩ አሁን የእዮሃ ቤተሰቦች እኔም በሚያውቁኝበት ደረጃ ላይ ደርሼበታለሁ ማለት ነው።
ከጎዳና ላይ ተነስታችሁ መኖሪያ ቤት ውስጥ ስታድሩ የተሰማችሁ ስሜት ምንድን ነው?
ያው የመጀመሪያ ያደርኩት እኔ ቤት ውስጥ ስለ normal በቃ ቤት የምንለው ይሄ ቆጥ ተከራይተን ተኝተን እናውቃለን ምናምን። ከሱ ውጭ ዘነበወርቅ ቆሬ ነው እዛ የሄድኩ ጊዜ። አዎ፣ እዛ ድርጅት ውስጥ ቤቶች ስለነበሩ የመጀመሪያ ልጅ ነኝ እዛ ድርጅት ውስጥ ሲታደር፣ ማለት ገና ድርጅቱም እያቋቋመ ነበር ልጁ፣ ግን ልጆች አያሳድሩም ነበር እዛ። ስለዚህ እኔ መጀመሪያ እንደ አጋጣሚ ክስተት ሆኜ ሄድኩኝና ቤተሰብ ስለሌለኝ እዛ አካባቢ በቃ ተብሎ ፍራሽ ምናምን መጣልኝ፣ ተዘረጋ። ጥበቃ አለ ጌታ የሚባል በጣም የምወደው ወዳጄ፣ እዛ ነገረኝ። በቃ በጣም አሪፍ ነው ድርጅቱ ምናምን። እኔ እባክህ ጨንቆኛል እያልኩኝ አዎ፣ እና ተነጠፈልኝ አዲስ አንሶላ ምናምን፣ እንዴ ግራ ገባኝ።
ጓደኞች።
ምግብ ምናምን እዛው ተሰርቶ ምናምን በሳህን፣ እውነት ለመናገር ምግቡ ብቻዬን ነው አንደኛ፣ በቃ አልበላሁትም እና ዘጋኝ።
ሽሚያው ሲቀር በቃ ዘጋ።
ምግብ ላይ አሁንም ያለኝ አቋም ምናልባት ያንን ለመጀመር መሰረት ብዙም አይደለሁም። ይሄ በትሪ ቀርበን ካልበላን በስተቀር ብቻ ሲሰጥ ብዙም ከአንድ ቁርጥ አልዘልም። እና ተነጠፈ፣ አዲስ አንሶላ፣ አዲስ ብርድ ልብስ፣ መተኛት አይቀርም። መሸ እና በቃ ትራሱ አዲስ፣ ሁሉ ነገር አዲስ ነው እና ተኛውና በቃ ማሰብ ጀመርኩ። ታውቃለህ፣ ታያለህ፣ ተኝተህ ቤት ግድግዳውን ታያለህ፣ ምናምን ጣራውን ታያለህ። ሰፊ ነው፣ ገና ብዙ ነገር አልተባለለትም ቤቱ። የምር እንዴ ፈጣሪ ቤት መመኘት ትጀምራለህ። ገባ ያ ጎዳና እንዴ እንደዚህ ደስ ይላል እንዴ ማለት እንትን ነው፣ safety እኮ ነው። አሁን ስትተኛ እኛ ጋር ተኝተህ
ስጋትም አለ እንጂ።
እንትኑ ጠዋት ስትነሳ አንድ ጫማህ የለም፣ ጠዋት ስትነሳ ቲሸርት የለም፣ በእንቅልፍ ልብህ ተወስዶብሃል።
ኧረ ምንም አይሆን አለ።
እና
ገልባጭ መኪና ወድቆብህ ምናምን እየተገኘ
አዎ፣ እና
ከባድ ነው።
ስለዚህ safe መሆኑ ራሱ እዛ ቤት ውስጥ የሚገርም feeling ነው። እና ከሚገርም በቃ ተው ደስታው ተው በጣም ነው ደስ ያለኝ። በቃ እግዚአብሔርን ራሱ ከዛ 2 ቀን ነው በመኪና እንግዲህ ላሊበላ ለመሄድ ከዛ አምጥቶ ብዙ አዙሮኝ እዛ ላይ መሆኔ ለእኔ በቃ የሚገርም በቃ እግዚአብሔር ይወደኛል ማለት ነው። I mean በቃ እንትን ሊለኝ ነው አላ ሊለውጠኝ ነው ማለት ነው። የሆነ ቦታ ሊያደርገኝ ነው። እውነትም በቃ እናቴም ድሃ እንደሆነች አትቀርም፣ አሳልፍላታለሁ። በቃ ሌሊት በሙሉ አልተኛውም እያሰብኩ። ከዛ በሁለተኛው ቀን ነው ጠዋ ያለ እንቅልፍ ትተኛለህ። የመጀመሪያው ቀን አታምንም፣ ገባ ትንግርት ነው የሚሆንብህ። እና እሱ ነገር በጣም ከተመቸኝ ነገር ነው። የምግቡ ብዙም አይደለም።
ማሊክ ያንተስ?
ሁሉም ሰው ሲለብስ ሌላ ሰው ነው።
ከላስቲክ ቤት ነው ያንተ?
የኔ ያው ሀብታም ነኝ ብላችሁ
ሁለት ነው፣ ሁለት phase ነው የምትነግረን። አሁን መጀመሪያ ከበረንዳ ላስቲክ ቤት
ስታገኝ፣ አዎ፣ እንደውም እሱም feeling በጣም ማወቅ እፈልጋለሁ እኔ የምር።
ስታገኝ ላስቲክ ቤት ማግኘት በጣም ከባድ እንደሆነ ነው ከእሷ አወራር የተረዳሁት እኔ።
እንግዲህ እኔ ምን ላድርግሽ?
አጋለጥከኝ።
አትንገር ብትለኝ።
እኔ አንተን ለማወቅ በመጣ
እንዲህ ከባድ ነው። Boss መሆን አለብህ፣ የአካባቢው ክብሮ መሆን አለብህ ምናምን ተብሎ ነው የምትሰጠው። ከዛ ደግሞ ያቺ ላስቲኳን አድርገህ ደግሞ እሷን ከዛ ደግሞ ወደ አይ ከራስ ላስቲክ ቤት እኖር ነበር ያልከው ራስህ።
ኧረ ሚኪሻ፣ ኧረ ሚኪ አመንከው? ላስቲክ ቤት እንግዲህ እኔ ምናልባት ወደ ላስቲክ ቤት ህይወት ውስጥ የገባሁት መጀመሪያዎቹ 3 ዓመታት 4 ዓመታት እንደተለመደው ነው። ያው እንግዳ የሆነ ህይወት ነው። እዛም ስትሄድ በመገረም እኔ እንግዲህ የመጀመሪያዋ ጎዳና ዳሬ ከሚሴ ላይ ነች። እንግዲህ ጎዳና ልጆች ላይ ያሉ የቀድሞ ጓደኞቼ የሚያወሩትን ንግግሮች ራሱ የሰማሁት የመጀመሪያ ቀን ያኔ ነው እና ያስገርም ነበር። እንደገና ኮምቦልቻም ደሴም ተመልሼ ወደዚህ ሸዋሮቢትም አዲስ አበባ ግርምት ነው በየሀገሩ ስመጣ። አዲስ አበባ ደግሞ እንግዲህ ባህር ነች፣ ሰፊ ናት በጣም እና ከቀበሌ ወደ ቀበሌ ከክፍለ ከተማ ወደ ክፍለ ከተማ ስትሄድ የምታየው አዳዲስ ነገሮች አሉ። ግርምቶች ነበሩ። በጣም የምወደው ሀብትሽ የሚባል ጓደኛ አለኝ። የጎንደር ልጅ ነው። በጣም ነው የሚወደኝ። እሱም ያገኘኝ እዛው ጎጃም በረንዳ አራተኛ ፖሊስ ጣቢያ አካባቢ ነው። እጄን ይዞ ነው ያሳደገኝ። ከስሩ አልለይም። በጣም ብዙ ልጆች ይወዱታል። እሱ ትልቅ ነው በእድሜም ያከብሩታል። እንግዲህ አንድም እሱ ነው ክብሮ ሊያደርገኝ የቻለውና እንጂ እኔ ልጅ ነኝ፣ ምንም አውቀው ነገር የለም። እነሱ ቤት ተከራይተው ለምሳሌ በቀን ሁለት ሁለት ብር እየከፈሉ ምናምን የሚያድሩበት ሁኔታ ሲፈጠር እኔም በመሀል space ተፈጥሮ ነበር፣ ታስሬ ነበር ብያለሁ። ጎማ ቁጠባ ሰንጋተራ እያለሁ እነሱ እኔ ስመጣ እነሱ የሉም። በቃ ያለኝ አማራጭ እነሱን ያው 2 ቀንም ቢሆን ያስጨንቅሃል ማደሪያና የኖርኩበት ቦታም ቢሆን ላስቲክ ቤት የሰራው የምታምር ላስቲክ ቤት። እንግዲህ ላስቲክ ቤትን ስሰራ እኔ በጣም ጥበበኛ ነኝ፣ እንደውም ጎበዝ ነኝ። በቃ አራት ማዕዘን ችካል እቸክላለሁ። ከዛ በኋላ ውስጡ ርብራብ አለ በምናምን በቃ even አንዳንድ ስቱዲዮችን አይተህ ከሆነ ጋዜጣዎች ተለጣጥፈው ምናምን ታያለህ። ልክ እንደዛ አሳምሬ ነው። ግን ወይ ቡሌ ልፈልጥ ምናምን ልሸቅል ስወጣ ወይ ማታ ላይ መጥተው የሚሰጠኝን ብርድ ልብስ በጣም የሚገርም የቤት እቃ ራሱ በጣም ጎበዝ ነኝ። ሳህን ሳይቀር የሚሰጡኛል። ፊት ለፊት የአፓርታማ አለ። ቀደም የነገርኩ ጅዋይቢ የመኪናና ልብስ ብረታ ብረት አስመጪ ድርጅት ነውና ወደ ወመዘክር መታጠፊያ ላይ በስተቀኝ በኩል አይደል ወመዘክር ያለው፣ በስተግራ በኩል እንትኑ ላይ ያለው ኩርቫው ላይ ያለው ቤት ነው እና አዎ፣ ኩርቫው ላይ ከድርጅቱ
ያንተ ቤት? ለንባብ ጠጋ ብሎ ነው የሰራው። ገብቷል። ለንባብ እንዲያመችው ወመዘክር ጋር ነው ገብቷል።
እና ለጥበብ በነገራችን ላይ ያው ጥበብ ቦታዎች የሚከናወኑ ቦታ ላይ ነው በብዛት የኖርኩት።
መሀል ሚያል ላይ ገብቶ
ብሔራዊ ቲያትር ነፍሱ የካሳንቺሱ አመድ አመዱን በኪሱ የኬከውን ለጀለሱ ጨላ ጨለዋለኛ ምናምን እያለን እየፈለጠን የሚገርምሻ ጋዜ ወረቀት ክብ እንሰራና ቲያትር ምናምን አይቶ የሚወጡ አሉ። ብሔራዊ ቲያትር በቃ ያኔ ደግሞ የነበረው ነገር በጣም ነው የሚያረካ። Life ኡን አይደለም ይሄ ህብረተሰቡ እንትን ነው በቃ ቅርብ ነው። ሰላም ናችሁ፣ እንዴት ናችሁ? I think ያው ከጥበቡ ዓለም ላይ ዙሪያ ላይ ስላሉ ይመስለኛል። እና በቃ የምናዘጋጀውን ceremony እያዩ ምናምን በጣም appreciate እያደረጉን እያደነቁን ያለን ነገር የምንጠቀማቸው ቋንቋዎች ወዲህ በሉ ስንለምን የምንጠቀማቸው ቃላቶች አሁን አሁን ላይ የለም እና እኔ በተወሰነ መልኩ ለመግለጽ ሞክሬያለሁ እዚህ ውስጥ እና ጎበዝ ነበርኩ። በቃ ላስቲክ ቤት ስሰራ ምናምን ፎቶ ያነሳ በጣም የምትገርም ላስቲክ ቤት ሰርቻለሁ። እንግዲህ ጅዋይቢ ፊት ለፊት corner ሯ ላይ የ corner ሯ ጫፍ ላይ መስቀለኛ ነው ያለው። ወደዚህ ወደ ሰንጋተራ መንደር ወደ ባንኮቹ አቅጣጫ በዚህ በኩል ወደ ብሔራዊ፣ በዚህኛው ደግሞ ወደ መዘክር፣ እኔ መሀል ላይ ነው ያለሁት። መቶ አይቷት ካሜራ ይዟል። ፎቶ ካላነሳኋት አለኝ። አታነሳውም አልኩት። ምክንያቱም ስሜቱ አለ፣ ሊለምንብን ነው፣ ለእኛ ምንም ነገር ለማያደርግልን ሊለምንብን ነው ብለን ነው የምናስበው። እና በጣም ነበረ የምታምረው። ይችን አጋጣሚ አስታውሳለሁ። እና ከለውጡ በኋላ ባሉት ህይወታችንም ደስ ይላል በጣም በቃ ማለት ቀድመ ሁሌ ለራስ የምትናገረው ከሆነ እንዳልኩ ነው በቃ አውቀው ነበር ብለህ ነው ተገርመህ የምታልፈው። ምንም አይነት ህልም ሳይኖርህ 12 ዓመት ሙሉ ስትጨማለቅ ቆይተህ ድንገት ባላሰብከው መንገድ በር ተከፍቶ ቢመጣልህ እኔ እንጃ፣ እኔ ዓለም ራሱ ይቀባበልሃል ብዬም ተስፋ አደርጋለሁ። እና ይሄን የነበረው በጣም ደስ ይል ነበር። እውነት ለመናገር ሰው ሲራቆት ሌላ ሰው ነው፣ ሲለብስም ሌላ ሰው ነው፣ ሲራብም ሌላ ሰው ነው፣ ሲጠግብም ሌላ ሰው ነው።
እንደው አሁን ያላችሁበትን ሁኔታ ባጭሩ ለተመልካቾች ነግረን እናበቃለን።